ያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። በቅድሚያ በልጃችን በሕፃን ሄቫን ላይ በደረሰው እጅግ በጣም ለጆሮ የሚሰቀጥጥ፣ ለዓይን የሚቀፍ፣ ልቦናን የሚሰብር ወሲባዊ ጥቃት ስለደረሰባት፣ በዛ ላይ ደግሞ የሞትም በጣም ነው የምናዝነው። ማዘኑ ብቻም ሳይሆን በምን ቃላት ማለት አሁን እናቲቷን በምን ቃላት ለማጽናናት እንደሚቻልም ቃላት አቅም ያንሳቸዋል። እችን እናት ሊያጽናና ሊያረጋጋ የሚችል እግዚአብሔር መንፈስ ቅዱስ እና እግዚአብሔር መንፈስ ቅዱስ ብቻ ነው። በሌላ መልኩ ግን እንደዚህ አይነት እጅግ በጣም የሀገራችንንም ሞራል የማህበረሰባችንም አኗኗር እንደዚሁም በሃይማኖትም እጅግ በጣም አጸያፊ በወንጀልም እጅግ አደገኛ የሆነ ወንጀል ተግባር የሚፈጽሙ ሰዎች እጅግ በጣም ጥሩ አስተማሪ የሆነ ቅጣት ቢጣልባቸው ኖሮ እንደዚህ አይነት ነገሮች እየተበራከቱ አይሄዱም። እንደኔ እንደማስበው ከተነገረው ይልቅ ያልተነገረው፣ ከተጻፈው ይልቅ ያልተጻፈው ይበዛል። እንደዚህ አይነት ነገሮች አንዳንዴም ጥቃት የደረሰባቸውን ሕፃናት በየጓዳው ሸሽገው ያሉ ብዙ እናቶች፣ አባቶች እንዳሉ ምንም የተረጋገጠ ነገር ነው። ምክንያቱም አንዳንዴ ቤተሰብ በገመናችን ወደ ውጭ ከሚወጣ በቃ አንጀታችን እንደተቃጠለ እንደዚሁ ይዘነው እንኖራለን ብለው በርካታ ሰዎች እንደሚኖሩ አልጠራጠርም። የሰማነውም የተጻፈውም ሕግ ሽፋንም ያገኘውም ቀላል አይደለም በእርግጥ። ነገር ግን የፍትህ አሰጣጡ ወይም ደግሞ እንደዚህ አይነት ጥፋት የሚያጠፉ ሰዎችን እጅግ በጣም እነሱ ከእንደገና የሚያንሰራሩበት ቅጣት እየሆነ ሌላ አደጋ ደግሞ እንደዚሁ በየጊዜው እየተከሰተ ነው ያለ ነውና በጣም ነው የሚያሳዝነው። እኔ ተስፋ ወደ መቁረጡ እንደውም የደረስኩት መቼ ነው? እዚህ ጎጃም በረንዳ አካባቢ ያው እዛ አካባቢም ስለሆንን ወንድ ህፃናትን ከአራት ምናምን በላይ ወደ ሰባት የሚጠጉ ነው እንደሰማሁት። በዜናም በወቅቱ በደንብ የሽፋን አግኝቶ ነበረ። ወንድ ህፃናቶችን እየደፈረ የነበረ አንድ ወጣት ልጅ ነበር እና 10 ምናምን ዓመት ነው ስንት ዓመት የተፈረደበት እና አስቡት። ስለዚህ ይሄ የሄቫን ላይ እንደዚህ አይነት ጥቃት ያደረሰ ነው ሰውዬም እንደዚህ አይነት ፍርድ ቢሰጥም ብዙም አትደነቁ። ምክንያቱም ከሄቫን በፊትም መሰል ጥቃቶች የደረሰባቸውም ህፃናት ላይ በእንደዚህ አይነት መልኩ ነው ዋጋ ያጡት። እና እኔ የአሁኑ አያስፈራኝም እንደ ግለሰብም እንደ ማህበረሰብም። እኔ አሁኑ አይደለም የሚያስፈራኝ፣ መጪው ነው የሚያስፈራኝ። መጪው ጊዜ ወይ እስከናካቴው ልጅ አለመውለድ ነው፣ ወይ ደግሞ ልጅ ከወለዱ ደግሞ በሚሄዱበት ቦታ ይዞ ተሸክሞ መሄድ እሱ ነው ወይስ የሚያስጥለው? እና ከባድ ነገር ነው። የሄቫን እናት እግዚአብሔር መጽናናቱን ይስጥሽ። ከሚመለከታቸው የመንግስት አካላት ደግሞ ትክክለኛ የሆነ ፍርድ ያስፈልጋል። በሌላ መልኩ ይህንንም እኮ የሰማነው ልጁ አይኑን አፍጥጦ ይግባኝ የመጠየቅ አዝማሚያ ስላየን ነው እንጂ እንደዚህ ይግባኝ ባይጠይቅ ኖሮ እኮ አናቅም ነበረ። ይባስ ብሎ በጣም የሚያሳዝነው እንደዚህ አይነት ድርጊትን የፈጸመ በመረጃና በማስረጃ የተረጋገጠበትን ሰው ጠበቃ ቆምለታለሁ ብሎ እንደፈለገ ቢሊዮን ዶላርስ ቢከፈል ለእንደዚህ አይነት ሰው ጠበቃስ መሆን ያስፈልጋል ወይ? አንድ እሱ ነው። በሌላ መልኩ ደግሞ በጣም በጣም የገረመኝና የሰው ልጅ በዚህ ደረጃ ጭካኔ ያካሂዳል ወይ ብዬ ራሴንም እንድጠይቅ ያደረገኝ የደፋሪዎቹ ቤተሰቦች የሄቫንን እናት መውጫ መግቢያ ነው ያሳጧት። ለዛ ነው ከምትኖርበት ከባህር ዳር መጥታ አዲስ አበባ ያለ ስራ እየተንከራተተች እንድትቆይ ያደረጓት። እና እናንተ ቤተሰቦች ምን አይነት ከሰው፣ እርግጠኛ ነኝ ከሰው የሰው ስጋ ወይም የሰው አፈጣጠር ያላችሁ ብዬ አላምንም። የሆነ የተለየ ፍጥረት ናችሁ። እንደዚህ አይነት ወንጀልን እኮ የሰራን ሰው አይደለም ራቅ ያለ ቤተሰብ ቀርቶ እናት አሳልፋ መስጠትም መቻል አለባት። ግን የዚህ ቤተሰብ ምን ያክል እጅግ አደገኛና ነውረኛ መሆኑ የምታውቁት ለሱ ወግነው እሷ ላይ ጥቃት ለማድረስ ብር ያላቸው በብራቸው፣ ምላስ ያላቸው በምላሳቸው፣ ጉልበት ያላቸው በጉልበታቸው ሲያሳድዷት፣ እግዚአብሔር ደግሞ የድሃ አምላክ ነው፣ ይበቀላል። ሕጉም ዝም ቢል፣ ሕዝቡም ዝም ቢል፣ የሕጉ መጽሐፍም ዝም ቢል፣ እግዚአብሔር ደግሞ ዝም አይልም። የጊዜ ጉዳይ ነው እንጂ ያውም እጥፍ እጥፍ አድርጎ ዝም ባለው ሕዝብ ላይም ዝም ባለው መንግስት ላይም ይግባኝ ሲጠየቅ እሺ ብሎም ነገሩን ያካሄደውም ሰው ላይ ነው እግዚአብሔር የሚበቀለው። እና ለእንደዚህ አይነት ነውረኛ ተግባርም ጥብቅና ቆማለሁ ብለህ ገንዘብህን፣ የአኬልዳማ ገንዘብህን ተቀብለህ ለጥብቅና የመጣህም ሰውዬ እርግጠኛ ነኝ አንተ ምቹ ጊዜ ምቹ ቦታ ብታገኝም እንደዚህ አይነት ጥቃት ከማድረስ ወደኋላ ትላለህ ብዬ አላምንም። በሌላ መልኩ ይህን እንደዚህ አይነት ነገሮችን መከላከል ካለብንም ከእንጭጩ ነው መከላከል ያለብን፣ ወይም ደግሞ ገና እያፈራ እያለ። ለምሳሌ አንዲት ሴት ብቻዋን 1 ኪሎ ሜትር መንገድ ደርሳ መምጣት አትችልም። ወይ አጎት ልጅ ወይ የሆነ ወይ ወንድሟ ወይ እጮኛዋ ወይ ባለቤቷ በቃ ሊከተላት ሊሸኛት ሁሉ ግድ ነው። አንዲት ሴት ከመስሪያ ቤቷ ወጥታ ቤቷ ብቻዋን በሰላም አትገባም። ስንት ሰው ነው የሚለክፋት? ለከፈኝስ ብላ የህግ አካላት ጋር ብትሄድ ትክክል አንቺማ ምን ትቀናጫለሽ ነው የምትባለው እንጂ እርግጠኛ ነኝ ጥቃቷን ተሰምቶት ፍትህ ለመስጠት የሚችል አካል አለ ብዬ አላምንም። እኛም ብንሆን ምን ታካብጃለሽ ነው የምንለው። ስለዚህ መጀመሪያ ላይ የመንገድ ላይም ለከፋም ለዚህ ሁሉ ድርጊት መሰረት ነው። ከእንጭጩ ነው ማስቀረት የምንችለውና በዚህ ጉዳይ ላይም ስራ መስራት ያስፈልጋል። ሴት እህቶቻችን ላይ እየደረሰ ባለው እጅግ እጅግ ለቃላትም ለምንም ለንግግርም የማይመች እጅግ ሰቅጣጭ የሆነ ወሲባዊ ጥቃት በጣም ነው የማዝነው። እነዚህ እህቶቻችን፣ እናቶቻችን ላይ፣ ልጆቻችን ላይ የሚደርሰውን እንደዚህ አይነት ጥቃቶችን ለመከላከል ወንዶች ፊት አውራሪ ነው መሆን ያለብን። እኛ የተፈጠርነው ከወንድ ብቻ አይደለም፣ ከሴትም ነው። ሴት አክስት አለችን፣ ሴት እናት አለችን፣ ሴት እህት አለችን፣ ሴት ልጆች አሉን። ስለዚህ ትልቅ ስራ መስራት ያስፈልጋል። ፍትህ ለሄቫን፣ ለእናቷ ደግሞ እግዚአብሔር መንፈስ ቅዱስ ያጽናናልን። እንዴት እንደምትችለውም አላቅም፣ እንዴት እንደምናጽናናትም አላቅም። እግዚአብሔር ከባድ ነው ብቻ።